ሔዋን ብዙ የተሰጣት እያለ ያልተሰጣትን ወደደችው። ሁሉን ብሉ አላቸው። ሁሉን ይጣፍጣል፣ ሁሉ ደስ ይላል። አታድርጉ የተባለው አማራቸው። ታዲያ እኮ የ church ችግር የኤደን ገነቱ የዚያው ጊዜው አይደል? እንደዚህ ቁጭ በል ትቆማለህ፣ ቁም ቁጭ በል። አገልግሎት ተው፣ አገልግሎት ያምራል። አገልግሎት አገልግል ልውጣ። የኤደን ገነቱ አይደል እንዴ አንተ ተጫወተ። ዛሬ የምናገርበት ርዕስ ሞቱ አስታራቂ ነው። በሞቱ ምን አገኘ? ኢየሱስ ሲሞት ምን ሆነልህ? ታረኩ፣ ከእግዚአብሔር ጋር ሰላም ሆነ። እኔና እግዚአብሔር ሰላም ፈጠርን። ቆላስያስ ምዕራፍ 1 ቁጥር 21 እና 22፣ እናንተ ነውርና ነቀፋ የሌለባችሁና ቅዱሳን አድርጎ በሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን፣ ክፉ ስራንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው በሞቱ በኩል አስታረቃችሁ። ሰራዊት ታርቃል። በፊቱ ነውርና ነቀፋ የሌለብን ቅዱሳን አድርጎ በፊቱ አቀረበን። ምን ማለት እንደሆነ ልንገር። የሆነ ቤታችሁ ትልቅ ሰው መጣ። ቤታችሁ ሲመጣ ልጆቹ ኳስ እየተጫወቱ ነው በጓሮ። አንተውን እንግዳውን እዚህ ጋር ታስቀምጥና ልጁ ጋር ትሄድና እንግዳው ጋር ለማቅረብ ልጅሽን አጣጥበሽ በእንግዳ ፊት እንደምታቀርቢ ነውርና ነቀፋ የሌለብን እንሆን ዘንድ ቅዱስ አድርጎ በአብ ፊት አቀረበን። በምኑ? በሞቱ። በእርሱ ፊት ያቀርበን ዘንድ የተለያያችሁትን ክፉ ስራም በማድረግ በሐሳባችሁ ጠላቶች በመሆን፣ በክፉ ስራ ጠላት፣ በሐሳብ ጠላት እንኳን ማድረግህ ማሰብህ ጠላት ነበር ድሮ። አንተ ስራ ብቻ አልነበርም እኮ ጠላት የነበረው፣ ሐሳብህ ጠላት፣ ምኞትህ ጠላት፣ ፍላጎትህ ጠላት። ምን ጠላት ያልነበር አለ? ከእግዚአብሔር ጋር ጠላቶች። በመሰረቱ እኔ ከእግዚአብሔር ጋር ተጣልቼ ሳይሆን ጠላት ሆኜ ነው። የተጣላና ጠላት ይለያያል። መጽሐፍ ቅዱስ ተጣላችሁ አይልም፣ ጠላቶች ነበራችሁ ነው የሚለው። እኛ የተጣላን አይደለንም፣ ጠላቶች ነን። እዚህ ጋር የሚለው በድርጊታችሁም በሐሳባችሁም ጠላቶች ነበራችሁ የሚለው። ክፉም ሰሪ ነበርክ፣ በሐሳብም ጠላት ነበርክ። እወቀው። መጀመሪያ ከዚህ spring board ነው እርቅ የሚመጣው። መቼና በምን ተጣላን? የጠብህ መነሾና የጠብህ አይነት ሳይነገር ወደ እርቅ አይኬድም። በመጀመሪያ መቼ ነው አንተ ከእግዚአብሔር ጋር ጠላት የሆንከው? መቼ ነው የተጣላኸው? ምን ሰርቼ እንዳትለኝ፣ ከልጅነቴ ጀምሮ ጽድት ያልኩ ሰው ነኝ እንዳትለኝ፣ ቤት ቆልፌ አራት በአራት ቤት ውስጥ ዝሙትም መጠጥም የምትጣላውም ሰው፣ ምቀኛ የምትሆንበትም የምትቀናበትም ሰው በሌለበት environment ቤት ቆልፌ ባስቀምጥህ በሐሳብህ ጠላት ነህ። አንተ ያኔ ጠላት ለመሆን ጠላት የሚቀመጥበት environment ውስጥ መቀመጥ የለብህም። Already ጠላትነት በዘር ማንዘር በደም ውስጥ ገብቷል። መቼ ተጣላን እኔና እግዚአብሔር? ሰው መኖር በሰላማዊ ሰልፍ ሳይጠይቅ፣ መኖር ጥያቄ ሳያነሳ፣ መኖር የሚባለውን ሳያውቀው አንድ የሚያኖረው አካል መጥቶ አኖረው። ድንገት መኖር ውስጥ ተገኘ። ሰው ሲልበት መኖር wow wow! ደግሞ ሲኖር ሊታገል፣ ሊጥር፣ ለራሱ ሊሰራና ሊያመርት ሳይሆን 5 ቀን ፈጥሮለት በተፈጠረው ነገር ላይ የእሱ ተፈጥሮ እሱ መጣ። የእሱን 5 ቀን ጨርሶ ባለቅና በተጠናቀቀ ጉዳይ ውስጥ፣ በተጨረሰለት platform ውስጥ ሰው የሚባለውን ነገር ጨርሶ አጠናቆ እንዲበላ፣ እንዲጠጣ፣ enjoy እንዲያደርግ፣ እንዲደሰት ብቻ አይደለም፣ እንዲገዛ፣ እንዲያስተዳድር፣ የበላይ እንዲሆን፣ ፍጥረት የሚባለውን ፍጥረት በሙሉ ከእግዚአብሔር በታች dominate እንዲያደርገው ያለ ጥያቄ፣ ያለ experience፣ ዩኒቨርሲቲ ሳይገባ ድንገት አስተዳዳሪ ሆኖ ተገኘ። በዚህ መኖር ውስጥ ሳለ ከዚህ ቀደም ብሎ ከእግዚአብሔር ጋር የተጣላ፣ የእርቅ ዕድል ፋንታ የማይሰጠው፣ ምሕረት የማይደረግለት በእባብ በኩል መጣ። መጣና ከወጣሁ አስወጣችኋለሁ አላቸው። ካልኖርኩ አትኖሩም አላቸው። እኔ ውጭ ሁኜ ውስጥማ አትሆኑም አለ። ዛሬ አንድ ሰው የዲያብሎስ አሰራር ላይ ይነቃል። ለሞት እንዳልተኛ አይኖቼን አብራ እንዳለ ዛሬ አንድ ሰው አይኑ ይበራለታል። ድንገት ብንን ይላል። በጠላት ሴራና ስትራቴጂ ላይ ሊያወጣ በሚመጣ ሴራ ላይ ይነቃል። ሰይጣን already done፣ አይመለስም፣ አይገባም፣ እንደ ቀድሞ አይጋርድም፣ አያመልክም፣ አያሸበሽብም፣ ፊት አያይም፣ ምንም ነገር አያደርግም። ይህ ከ environment ኡ የወጣ እባብ ባማረበት ስፍራ ላይ እየሰገደ እየጋረደ እንዳይኖር የእግዚአብሔርን ተመኝቶ የእግዚአብሔርን ፈልጎ ከላይ ተፈጠፈጠ። Misplace position አጣ እባብ። ሚካኤል በቦታው ሲቀመጥ እባብ ታች ነው። ብቻ።
ብቻዬንማ አልቀመጥም አለ እባብ። እያንዳንዱን ከ position ኑ አወርደዋለሁ ብሎ አፈር ልሶ ተነሳ። አሁን መንቃት ያቃተ እዚህ ጋር ነው። ሲያስወጡ ትወጣለህ፣ ሲያስገቡ ትገባለህ። አየህ፣ ይሄ ነው ችግሩ ያንተ። አንተ እንደተቸከለ ችንካር አንድ ቦታ መሆን አትችልም። ስለ church ብቻ አይደለም የምነግርህ፣ ስለተሰጠ ማንኛውም environment ሁሉ ተንሳፋፊ ነው፣ አይቸነከርም። ወረድኩ፣ አጣው his position፣ ሁሉን ነገር የሚሰራው። አዎ፣ የቀጥሎ ፕላኔ ምንድን ነው ብሎ ሲያስብ ከእግዚአብሔር ጋር የተስማማን በሙሉ environment ውስጥ ያለን በሙሉ ማስወጣት። እባብ መጣ። እባብም ሔዋንን አላት፣ ከዚህ ዛፍ በበላችሁ ጊዜ ወይም አትብሉ ያላችሁ ዛፍ አለ? አዎ። ብሉስ ያላችሁ አለ? ሞልቶ። ግን ይህን ዛፍ በበላችሁ ጊዜ ምን ትሆናላችሁ አላችሁ? ትሞታላችሁ አለ ስል ሰይጣን እንደዚህ አለ፣ ምንም አትሆኑም። ሰይጣን ሲያስወጣ ምንም አትሆንም ብሎ ነው። አገልግሎት አቁም፣ ውጣ፣ ምንም አትሆንም። Church ልቀቅ፣ ምንም አትሆንም። ከትዳርህ ውጣ፣ ምንም አትሆንም። ምን ትሆናለህ? ትገላገላለህ፣ እርፍ ትላለህ ይላል። ምንም አትሆን ለተወሰነ ጊዜ እንዳሳ ያሳያል። ምንም አትሆን አላቸው። ሔዋን ብዙ የተሰጣት እያለ ያልተሰጣትን ወደደችው። ያልተሰጠህን አትውደድ፣ የተሰጠህን ውደድ። የሚያምርብህ የተሰጠ ነው። ስንት ነገር አጠገብህ እያለ ያልተሰጠ ምን ነው አማረ? አቮካዶ አለ፣ ጊሽጣ አለ፣ ሙዝ አለ፣ ቲማቲም አለ፣ ማንጎ እያለ፣ አናናስ እያለ፣ ይሄ ሁሉ እያለ ያልተሰጣት አማራት። በኢየሱስም ዛሬ መታውልህ። ሁሉም ብሉ አላቸው። ሁሉም ይጣፍጣል፣ ሁሉ ደስ ይላል። አታድርጉ የተባለው አማራቸው። ታዲያ እኮ የ church ችግር የኤደን ገነቱ የዚያው ጊዜው አይደል? እንደዚህስ ቁጭ በል ትቆማለህ፣ ቁም ቁጭ በል፣ አገልግሎት ተው፣ አገልግሎት ያምራል፣ አገልግሎት አገልግል ልውጣ። የኤደን ገነቱ አይደል እንዴ አንተ ተጫወተ። አንዱ እንደዚህ ያለ ሽንት መሽናት ክልክል ነው ብሎ ለጠፈ። ሸኑለታ፣ ሸኑለት፣ ሸኑለት። ከዛ አንዱ መጣ፣ ሽንት መሽናት ክልክል ነው ስላቸው ሽንት ሰኑ ሲለው አለው። ምን ብለህ? ሽንት መሽናት ክልክል ነው ብዬ አለው። እና ለምን ትጽፋለህ ሲለው ሽንት መሽናት ሽኑ ልበል አለው። አያ ሽንት መሽናትም ይቻላልም አይቻልም ሳትል ወረቀቱን አንሳው ሲለው ቆመ። ሽንቱ ቆመ። ወረቀቱ ሲነሳ አታድርግ አድርግ፣ ብላ አትብላ፣ ተው አትተው። እዚህ environment ውስጥ እግዚአብሔር መጣ። ወዲያው አይናቸው ተከፈተ፣ ራቁታቸውን ሆኖ ተጣሉ። መጀመሪያ እንደሚጣሉ ያውቁታል። Principle ነዋ፣ ህግ ነዋ፣ ስርዓት ነዋ። አታድርግ ኤደን ገነትም ነበር ሰማይም አለ። ወዲያው ሲበሉ እንደሚጣሉ ያወቁት ከበሉ በኋላ ገባቸው። ለምን ወጣው ተሸሸጉ። አዳም አዳም ወዴት ነህ? ተሸሽጌ። ለምን ተሸሸግ? አትብላ ካልከኝ በልቼ። አሁን እኮ ልባርክ ነው። እንደሚያጣላ ከምታውቀው ሰፈር ያስወጣ። እንደምትጣላ የምታውቀው ሰፈርና environment፣ ድርጊት፣ action ውስጥ ለምን ተጣልተህ ማወቅ ፈለግ? ለምን መሸሸግ ፈለግ? እግዚአብሔር መጥቶ አዳምና ሔዋንን ውጡልኝ፣ አይናችሁን አላይም፣ ውጡልኝ አላላቸውም። ራሳቸው ነው የወጡት። አንዳንዱን እኮ ውጣልኝ የማትለው ይወጣል፣ ስራው ያስወጠዋል። እግዚአብሔር መጣና ከዚያን ጊዜ ጀምሮ የኤደን ገነትን በምትገለባበጥ ሰይፍ ዘጋው። ጠብ ተጀመረላ። ከወዳጃቸው ከእግዚአብሔር ተጣልተው ከጠላታቸውና ከእግዚአብሔር ጋር ካጣላቸው ጋር ወዳጅ ሆኑ። አይታይም ሰው ከወዳጁ ተጣልቶ ከጠላቱ ሲታረቅ አይታይም። ዓለሙ አይታይም። ሰለጠንኩ የሚለው ዶክተሩ አይታይም። ኢንጂነሩ፣ ፕሬዝዳንቱ፣ ሀብታሙ አይታይም። ጥሩ ልብስ ለብሻለሁ የሚለው ከወዳጁ ከእግዚአብሔር ተጣልቶ ከጠላቱ ጋር ሲወዳጅ በይፋ ACDC ብሎ anti Christ devil child፣ የክርስቶስ ጠላት የሰይጣን ወዳጆች ነን ብሎ በይፋ ሲቀጥል፣ ሰው እግዚአብሔር የለም ብሎ ሰይጣን አለ ብሎ ግልገል ይዞ ጠንቋይ ጋር ሲሄድ፣ by the way እግዚአብሔር ጠቃሚህ ብቻ አይደለም ሰሪህ ነው። ራሱ ያለበት environment ያለ እግዚአብሔር እንዳትኖር ተደርገን የተሰራ፣ ስትንቀሳቀስ በህልውና የተንቀሳቀስክ እንዳይመስልህ በትንፋሹ ነው። እፍ በተባለብህ ትንፋሽ ነው ያለው። እንዳትመካ የሚያንቀሳቀስህ መኪና በቤንዚን እንደሚንቀሳቀስ ከተንቀሳቀስ ከተንቀሳቀሰው በእግዚአብሔር ትንፋሽ ነው። ሰራዊት እነዚህ ላስ ቬጋስ ላይ promise የገቡልህ ሰዎች እንዳታልል፣ ኩዌት ወስድሻለሁ ያለኝ ሰው እንዳያታልልሽ። ነገ የአባቴን መሬት ሽጬ ሀብት ይኖረኛል ያልከው ያ ተስፋ እንዳያታልልህ። በ environment ተቀመጥ። አይዞ ያሉ ሰዎች እንዳያታልሉ። በ environment ተቀመጥ። ምንም አትሆኑ። ምን ይመጣል? ይሁን ነኝ አላቸው እባብ።
የተዘጋጀለትን ድግስ አያውቅም። እየተንከራተተ እንደሆነ አያውቅም። ስለዚህ ሰው ከወዳጁ ተጣልቶ ከጠላቱ ተወዳጀ። ሰው ከእባብ ተስማምቶ ከእግዚአብሔር ተጣላ። ሰው ከሰሪው ተጣልቶ ከአፍራሹ ተወዳጀ። ሰው ሕይወት ከሚሰጠው ተጣልቶ ሕይወቱን ከሚቀማው ተወዳጀ። ሰው ሕጋዊ ቀጥቃጩን ወደደ፣ እሱ ሸኮናህን ይቀጠቅጣል። ሰው ከሚደበድበው ከሚቀጠቅጠው ተወዳጀ። Environment ካዘጋጀለት ከሚወደው ተጣላ። ከቀጥቃጩ ከሰይጣን ጋር ተወዳጀ። እንዲህ ባለ ሁኔታ ሰው ተጣላ ከእግዚአብሔር። ከዚህ በኋላ እግዚአብሔርን ላያየው፣ ድምፁን ላይሰማ፣ አዳም አዳም የሚል የማታ ድምፅ፣ የጠዋት ድምፅ፣ የገዥነት ድምፅ፣ ለአንበሳ ስም የማውጣት ድምፅ፣ የሰላም ድምፅ፣ ሁሉ environment ኡ ብልሽትሽቱ ወጣ። አሁን በሰውና በእግዚአብሔር መካከል እርቅ መኖር አለበት። ይሄ ጠብ የመንደር አይደለም። አንተና የእግዚአብሔር ጠብ የመንደር እንዳይመስል። እዚህ መካከል መልአክ አይገባም። እዚህ መካከል በእርቁ መልአክ የለም፣ ቤዛዊትም የለችም። Sacrifice ይፈልጋል ይሄ እርቅ፣ መስዋዕት ይፈልጋል ይሄ እርቅ። ገብርኤል ይሄን እርቅ አያመጣው። ለዚህ ነው እርቅ አንተም ተው አንተም ተው መስሎ ነው። አሁን እንደዚህ ነው አንተ የለመድከው። ትታረቃለህ ስልህ አንድ ጎበዝ ሽማግሌ መጥቶ አንተም ተው አንተም ተው፣ እግዚአብሔርም ተው እንጂ እግዚአብሔር አንተም ደግሞ ተው ልጅ አይደለ ተው መስሎ ነው አይደል? ይሄ እርቅ የመንደር አይደለም ወንድሜ። ለዚህ እርቅ የተከፈለ ዋጋ አለ። ታርቄያለሁ፣ በሞቱ ታርቄያለሁ። ምን ችግር አለ? ከእግዚአብሔር ከታ ይቅር በለኝ ይለዋል። ይቅር በለኝም ለማለት መጀመሪያ ለይቅር በለኝ ራሱ መስዋዕት ያስፈልጋል። ለማረኝ ራሱ በአንተና በሚምር መካከል የሆነ መስዋዕት ያስፈልጋል። እሱ ነው ክርስቶስ የምንልህ፣ እሱ ነው ጴንጤነት ዳግም መወለድ የምንልህ፣ እሱን ነው ቀድሰው ወድሰው አምልከው የምንልህ፣ እሱን ቤዛህን ነው፣ እሱን መሰረትህን። ስለዚህ ሰው ከእግዚአብሔር ጋር ተጣላ። መታረቂያው ሳምንት ይሁን።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም ይሰራል።